ፕሬዚደንት ሲሪል ራማፎሳ አጠቃላይ የኮቪድ-19 restriction ን በተመለከተ ዝርዝር መግለጫ ሰጥተዋል። እንግዲህ ይህንን መግለጫ በአማርኛ ወደ እናንተ ለማድረስ እኔና በላይ ከበደ እዚህ እንገኛለን። በድጋሚ እንደምን አምሽታችኋል? በላይ፣ እንደምን አመሸህ?
እንደምን አመሸህ ባይሉ።
ጥሩ፣ እንግዲህ ተመልካቾቻችን ሲጠብቁን ነበር እና አጠቃላይ ፕሬዚደንት ሲሪል ራማፎሳ መግለጫ ሰጥተዋል። በዚህ መግለጫቸው ከነገ ጀምሮ ወደ ደረጃ 4 ወይም level 4 lockdown ተመልሰን መጥተናል ማለት ነው። እንግዲህ አጠቃላይ ፕሬዚደንቱ ያነሷቸው ዋና ዋና ሀሳቦችን በአማርኛ ወደ ተመልካቾቻችን እንድናደርስ ይሁንና ራስህን በማስተዋወቅ በድጋሚ ለተመልካቾቻችን ወደ ጉዳያችን ብንገባ።
አመሰግናለሁ ባይሉ። ጤና ይስጥልኝ፣ እንደምን አመሻችሁ ተመልካቾቻችን። እኔ በላይ ከበደ እባላለሁ። ወንድሜ ባህሉ እንደገለጸው በዛሬው ዕለት ራማፎሳ adjusted level 4 የሚለውን title ሰጥቶት level ኡ ወደ level 4 ገብቷል። ይህ ማለት adjusted ነው ማለት ያው የተለመደው level 4 አይደለም። አንዳንድ የተስተካከሉና የተቀየሩ ነገሮች አሉ ማለት ነው። ያው ባህሉ እንደገለጽከው ለ14 ቀን ነው lockdown ኑ የሚሆነው። በ14 ቀን ውስጥ ከ14 ቀን በኋላ የሚቀየሩ ነገሮች ወይ ደግሞ ሊቀሩ የሚችሉ ነገሮች እንዳሉ ተናግሯል። ዝርዝሩን ትነግረናለህ ወይስ እኔ ልንገራቸው?
ጥሩ፣ ወደ ዝርዝሩ እንግባ። እንግዲህ የ14 ቀኑ lockdown እንግዲህ ዝርዝር ሀሳቦች ያሉት ስለሆነ ዋና ዋና ጉዳዮችን ብታነሳቸው፣ ምንድን ነው ከመጀመሪያው የተከለከሉ ነገሮች ከሚለው እንነሳ።
እሺ፣ አመሰግናለሁ። በድጋሚ ያው ከ28 June ሰኞ እስከ 11 July ነው እንትኑ lockdown ኑ። ከተከለከሉ ነገሮች ውስጥ ያው በፊት level 3 ላይ የተለያዩ gathering ኦች በተወሰነ ቁጥር ተፈቅዶ ነበር። አሁን ግን ማንኛውም አይነት gathering ወይ ደግሞ ስብሰባ ወይ ደግሞ አንድ ላይ መሰብሰብ እንደማይቻል ክቡር ፕሬዚዳንቱ ተናግረዋል። ሲቀጥል ለቅሶን በተመለከተ ለቅሶ አሁንም መኖር ይችላል፣ ግን ከ50 ሰው በላይ መሆን እንደሌለበት ክቡር ፕሬዚዳንት ተናግረዋል። After tears የሚባል ወይ ደግሞ ከለቅሶ በኋላ በደቡብ አፍሪካ ባህል ሰዎች ከለቅሶ በኋላ አንድ ላይ ተሰብስበው የሚያደርጉት ባህላዊ ፕሮግራም እሱም እንደተከለከለ ተናግረዋል። Public area ዎችን በተመለከተ ፓርኮችን እና beach ኦችን በዚህ coastal ከተሞች አካባቢ የሚታዩ ቦታዎች ላይ ክፍት ቢሆንም ለህብረተሰቡ ግን መሰብሰብ እንደማይቻል ክቡር ፕሬዚዳንት ደግሞ ተናግረዋል። Curfew ን ወይ ደግሞ ቤት መግቢያ ሰዓቱ ከማታ 3 ሰዓት ወይ ደግሞ 9 PM በፈረንጅ እስከ ሌሊት 10 ሰዓት ወይ ደግሞ 4 AM ክልክል እንደሆነ ክቡር ፕሬዚዳንቱ ደግሞ ተናግረዋል። አልኮል ሽያጭን በተመለከተ ምንም የሰዓት ገደብ ሳይሰጠው ሙሉ ለሙሉ እንደማይቻል፣ መሸጥ ብቻ እንደማይቻል ሳይሆን ማንም ሰው off-site ወይ off-site ም on-site ም ማለት የማንኛውም ቦታ ላይ መጠቀም እንደማይቻል ክቡር ፕሬዚዳንቱ ተናግረዋል። ምክንያቱም ከዚህ በፊት የነበረው የተለያዩ የሰዓት መስተካከሎች ተግባራዊ ሆነው ወይ ደግሞ ጥቅም ላይ እንዳልዋሉ፣ ምክንያቱም ሆስፒታል ውስጥ ብዙ በአልኮል ምክንያት በሽተኞች ሆስፒታሎችን እያጨናነቁ ስለሆነ አልጋ ደግሞ ለኮቪድ በሽተኞች ስለሚያስፈልግ በዛ ምክንያት የግዴታ አልኮሉ ሙሉ ለሙሉ መከልከል እንዳለበት ተናግረዋል። ሲቀጥል በጋውቴንግ province አሁን እኛ በምንኖርበት ፕሪቶሪያ የኮቪድ ቁጥሩ ወደ 60% አስተዋጽኦ ስላደረገ ትልቁ የ travel ban ወይ ደግሞ ሰው መንቀሳቀስ ወደ ጋውቴንግ መግባትም መውጣትም እንደማይችል በዚች 14 ቀን ውስጥ ክቡር ፕሬዚዳንቱ ተናግረዋል። ይህ ግን ማለት ለቢዝነስ ወይ ደግሞ ስራ ጉዳይ ያለባቸው ወይ ደግሞ ስራ መደበኛ አስፈላጊ ወይ ደግሞ essential ስራ ያለባቸው ሰዎች ወደ ጋውቴንግ መግባትም መውጣትም እንደሚችሉ ነው። ግን ለ leisure ወይ ደግሞ ለሽርሽር ወይ ቤተሰብ ለመጠየቅ በማንኛውም ምክንያት ወደ ጋውቴንግ መግባትም መውጣትም እንደማይቻል ክቡር ፕሬዚዳንቱ ተናግረዋል። ሬስቶራንቶችና የመብል ቦታዎችን በተመለከተ ማንም ሰው ቁጭ ብሎ መመገብ አይችልም። ነገር ግን ለ take away ወይ ደግሞ delivery እነዚህ normally ከቤት ቤት ምግቡን የሚያከፋፍሉ ሰዎች ማከፋፈል እንደሚችሉ ተናግረዋል።
ትምህርት ቤቶችም ያው እንደ ድንገት ሆኖ የመዝጊያ time ኡ ደርሷል። የሁለተኛ term እየተዘጋ ነው። ሆኖም ግን በትምህርት ቤት በተራ በተራ እየሄዱ ስለሆነ የተለያዩ ትምህርት ቤቶች ሮብና አርብ የመጨረሻ ቀን እንደሆነ ተናግረዋል። ምክንያቱም አንዳንድ ተማሪዎች ሮብ ነው የመጨረሻ ቀናቸው፣ አንዳንድ ተማሪዎች ደግሞ አርብ ነው የመጨረሻ ቀናቸው። እንደዚሁም exam ኣቸው የሚጨርሱት በእነዚህ ቀናት እንደሆነ ተናግረዋል። ከሞላ ጎደል እነዚህ ናቸው ዋና ነገሮች። አንድ ያልጠቀስኩት ነገር ቢኖር ካልተፈቀዱ ነገሮች ውስጥ እነዚህ ሬስቶራንቶች ወይ ደግሞ የመብል ቦታዎች delivery ወይ ደግሞ takeaway ቢፈቀድም 2 ሰዓት ላይ መዘጋት እንዳለባቸው ክቡር ፕሬዚዳንቱ ተናግረዋል። እነዚህ ናቸው የተጨመሩና limited የሆኑ ነገሮች በ level 4 ላይ። ባይሉ አመሰግናለሁ። ወደ አንተ ሄዳለሁ።
ጥሩ ተመልካቾቻችን፣ እንግዲህ የተከታተላችሁ እንዳላችሁት ዛሬ ክቡር ፕሬዚደንት ሲሪል ራማፎሳ ያነሷቸው ሀሳቦች በርካታ ቢሆኑም እያንዳንዱ ሰው ራሱን መጠበቅ እንዳለበት፣ በተለይ ማስክ የማድረጉ ጉዳይ አንገብጋቢ እንደሆነና ግን እነኚህ የተጠቀሱ መመሪያዎች ተግባራዊ እንዲደረጉና ሁሉም ህብረተሰብ ይህንን መመሪያ እንዲጠብቅና እንዲከተል ማብራሪያ ሰጥተዋልም አጥብቀውም ተናግረዋል። እንግዲህ የመሰባሰብን በተመለከተ በላይ ያነሳኸው የእኛም ማህበረሰብ ማወቅ ያለበት በዚህ መሰባሰብ ውስጥ ሰርግም ይሁን ምንም ሌሎች ፕሮግራሞችም ይሁኑ ምንም አይነት መሰባሰብ፣ ቤተክርስቲያናትም ከዚህ በኋላ እንግዲህ ለ14 ቀን ያህል እንደማይከፈቱና ምንም አይነት አገልግሎት እዛ አካባቢ እንዳይኖር የሚል ነገር ነው። ምንም አይነት እንግዲህ መሰባሰቦች እንዳይኖሩ የሚል ነገር ሲያነሱ ምን ያህል በሽታው የከፋ እንደሆነና አሁን እየተባባሰ በመጣ ልክ ሰዎች እየተጎዱ፣ በተለይ ባለንበት በሀውቴንግ አካባቢ ሆስፒታሎች እየተጨናነቁ እንደሆነ ነው ያነሱትና እዚህ ላይ በደንብ አትኩረን መናገር ያለብን ሌላው በሆቴሎች፣ በሬስቶራንቶች አካባቢ ላይ እንደሚታወቀው የኛ ማህበረሰብ ይሰባሰባል። ያው አንድ ላይ በጋራ ነው የሚኖረው እና እንደነኚህ አይነት ነገሮች ከዚህ በኋላ ለ14 ቀን ሞክረን እንየው እና ከዛ በኋላ ሌላ ውሳኔ ካስፈለገው እንወስናለን የሚል እንድምታ ያለው ነው ፕሬዚደንቱ የተናገሩት። ስለዚህ ጥንቃቄ ማድረግ እንዳለብን ነው በዝርዝር የተነሳው። ምናልባት ከትምህርት ቤትም ከሌሎችም አንጻር ያነሳናቸው ጉዳዮች እንደተጠበቁ ሆኖ አሁን ባለው ሁኔታ ግን ማንኛውም ይህንን በሽታ ለመከላከል በሚደረግ ጥረት ሁሉ ሁሉም ማህበረሰብ፣ የሃይማኖት አባቶች፣ ሌሎችም ሁሉ እንዲረባረቡ ጠቅሰዋልና ምናልባት የ lockdown ኑ የሚጀምረው ከነገ ጀምሮ እንደሆነ ተቀምጧል። ማታ ከምሽቱ 2 ሰዓት ማለት 8 PM ማለት ምሽቱ 2 ሰዓት በኋላ እንቅስቃሴ ማድረግ አይቻልም። ጠዋት ሌሊት ደግሞ 4 PM ነው የሚሆነው።
4 AM.
4 AM ማለት በእኛ ሀገር የሰዓት አቆጣጠር ከሌሊቱ 10 ሰዓት ማለት ነው። ከሌሊቱ 10 ሰዓት እስከ ምሽቱ 2 ሰዓት ብቻ ነው እንቅስቃሴ ማድረግ የምንችለው። ከዛ ውጭ የምናደርጋቸው እንቅስቃሴዎች እንግዲህ በሕግ ያልተፈቀዱ እንደሆነና በተለይ ጆሃንስበርግ፣ ፕሪቶሪያ፣ የሃውቴንግ ግዛት ውስጥ ያለ ማንኛውም ሰው ለስራ ጉዳይ ካልሆነ በስተቀር ከዚህ ግዛት መውጣት እንደማይችልና ሌሎችም ወደዚህ ግዛት መግባት እንደሌለባቸው ፕሬዚደንቱ አንስተዋል። ይህ ሲባል እንግዲህ ለስራና ለአንዳንድ ጉዳዮች፣ ወሳኝ ጉዳዮች ለሚንቀሳቀስ ይመስለኛል የመንቀሳቀሻም ወረቀቶች ይኖሩታል። ያው ፕሮቶኮሉን በጠበቀ ሁኔታ ነው የሚሆነው። ግን እነኚህ ነገሮች እንዲካሄዱ ፕሬዚደንቱ አንስተዋል። ምናልባት ዛሬ ፕሬዚደንቱ ካነሷቸው ሌሎች ነገሮች የክትባት ሁኔታ ላይ አንስተዋልና ምናልባት እዛ ላይ የተወሰነ ሀሳብ ብታስቀምጥልን በላይ።
እሺ ባይሉ፣ በክትባቱ ዙሪያ እንኳን በጣም አበረታች የሆነ ነገር እና ጥሩ ነገር ነው የተናገረው ክቡር ፕሬዚዳንት። ብዙ ጊዜ ግን አሁን ክቡር ፕሬዚዳንቱ ቅሬታቸውን ያሳለፉት ወይ የተናገሩት በሚዲያ ላይ የሚዘዋወር ዜና አለ፣ ስለ ክትባቱ ጥሩ ወይ ደግሞ positive የሆኑ ወሬዎች እየተወሩ አይደለም እና እባካችሁ ሁሌም share ስታረጉ ፌስቡክ ላይ፣ even በጽዋናን የተናገረው click ከማድረጋችሁ በፊት አስቡበት ብሎ ነው የተናገረው። እና አዎ ብዙ challenge ኦች ያሳልፈናል፣ ግን ክትባቱ በተለያዩ ምሁራን ወይ ደግሞ የሕክምና ባለሙያዎች ተጠንቶ የመጣ ነው እና ሌላው ቢቀር አይጎዳም። ግን ምንድነው አዳዲስ variant ኦች በመጡ ቁጥር variant ኡ ሌላ አይነት ቢሆንም completely ለዛ ባይሆንም ግን ሌሎች በሽታዎችን ያድናል ወይ ደግሞ extreme ከመሆን ይጠብቃል ብለዋል ክቡር ፕሬዚዳንቱ። አሁን ባለፈው ሳምንት ብቻ ወደ 100,000 vaccinate የተደረጉ ግለሰቦች እንደነበሩ ተናግረዋል። ሲቀጥል አሁን በቅርቡ 1.2 ሚሊዮን ከ Johnson and Johnson እንደመጣ ተናግረዋል። ሲቀጥል ከፋይዘር ደግሞ 1.4 ሚሊዮን vaccine ኦች መጥተዋል። እስካሁን ድረስ ወደ 950 ሺህ የ health workers ወይ ደግሞ በሕክምና ዙሪያ የሚሰሩ ሰዎች እንደተከተቡ ተናግረዋል። ሲቀጥል አሁን እስካሁን ድረስ ያለው ሂደት register የመደረጉ ሂደት ወደ 3.8 ሚሊዮን ህዝብ ተመዝግቧል ለክትባቱ። ግን still ብዙ መስራት እንዳለብን እያሰብን ነው ብለዋል ክቡር ፕሬዚዳንቱ። ከ100 ሺህ ወደ 300 ሺህ ያህል በሳምንት ለመከተብ ነው እየሰራን ያለ ነው ብለዋል። አሁን ምን አድርገዋል? የተለያየ level ሰርተዋል ሰው የሚከተብበት እና እሱን በደረጃ ለማስቀመጥ ያህል መጀመሪያ በ50 እስከ 59 ዓመት ያሉ ሰዎችን ነበረ 1st of July እንትን approve የተመዘገበው። በ15 July ክትባቱን ጀምረው ነበር። ሲቀጥል ወደ 184 ሺህ የሚሆኑ በ basic education ዙሪያ ወይ ደግሞ መምህራንን በተለይ አተኩሮ ያየ ክትባት ተከትበው ነበር። ቀጥሎ ደህንነትና ፖሊሶችን በተመለከተ ነው የሚቀጥለው stage በ5 5th of July፣ በ5 July ክትባቱ እንደሚጀምር ተናግረዋል። ሲቀጥል መደበኛ ስራዎች ወይ mining ላይ የሚሰሩ፣ ትራንስፖርት ላይ የሚሰሩ፣ ታክሲ ላይ የሚሰሩ ሰዎች ከሰው ጋር የሚገናኙበት አጋጣሚ ስላለ እነሱ ሰዎች፣ እነሱ ግለሰቦች መከተብ እንዳለባቸው እና እዛው ቅድመ ተከተሉ ላይ አስቀምጠዋል። ቀጥሎ መጨረሻ ላይ ያው በዚሁ በ workplace ያልኩ መጨረሻ ላይ ባመጣሁት category ውስጥ የሃይማኖት መሪዎችም እንደተቀመጡ ክቡር ፕሬዚዳንቱ ተናግሯል። ክትባቱን በተመለከተ ያው ጥሩ እየሰሩ እንዳለ ነው የተናገሩት። ስለዚህ ለሀገሪቷ ጥሩ ተስፋ ነው ብዬ አስባለሁ።
በጣም ነው የማመሰግነው በላይ። እንግዲህ ተመልካቾቻችን እየተከታተላችሁ ያላችሁት United Media House ነው። United Media House በዛሬው ዕለት ፕሬዚደንት ሲሪል ራማፎሳ ለህዝቡ በ2 ሰዓት ጀምሮ የሰጡትን መግለጫ በአማርኛ ወደ እናንተ እያቀረብን ነው የምንገኘው። እንግዲህ ዝርዝር ሀሳቦችን አንስተናል ከበላይ ጋር። በዋናነት እኛም የምናሳስበው የእኛ ማህበረሰብ ይሁን ማንም ከዚህ በሽታ ራሱን ለመጠበቅ እየተሰጡ ያሉትን መመሪያዎች መከተል አስፈላጊ ነው። ራሱንም ቤተሰቡንም መጠበቅ ወሳኝና አስፈላጊ እንደሆነ አውቆ መንቀሳቀስ አለበት። እንግዲህ የመጀመሪያውን ዙር አልፈናል፣ ሁለተኛውን ዙር አልፈናል። እንግዲህ አሁን ያለነው ሶስተኛው ዙር በጣም ከባዱ ሰዓት የሚባልበት ሁኔታ ነው ያለው። እንግዲህ ፈጣሪ እንዲረዳን እየለመንን ግን ጥንቃቄ ማድረግና መጠንቀቅ የራስ ጥረት ስለሆነ ሁሉም በየራሱ ይህንን ስራ እንዲሰራ መልእክታችን ነው። ምናልባት ያልተነሱ የቀሩ ሀሳቦች ካሉ በላይ እድሉን ልስጥህና እናጠቃለው።
እሺ ባይሉ፣ ያው ትንሽ አሁን ካልከው ከጥንቃቄን በተመለከተ መጨመር የፈለግኩት ነገር ምንድን ነው? አዲሱ የመጣው variant ወይ ደግሞ የኮቪድ ዘር ወይም variant ኡ ዴልታ የሚባለው ከበፊቱ ቤታ ከሚባለው more risky የሆነና ብዙ ያልታወቁ ነገሮች እንዳሉትና transmit የሚያደርግበት rate እጥፍ እንደሆነ፣ ከሱ አልፎ ተርፎ symptom ኦቹ ወይ ደግሞ ምልክቶቹ አይታወቁም። ብዙ ገና ጥናት ላይ ያለ ነው። ሲቀጥል ደግሞ ልጆች ራሱ ሊያዙበት የሚችልበት እድል እንዳለ፣ እንደ በፊቱ ልጆች እና ወጣቶች አይያዙም ብለን የምንዘናጋበት እንዳልሆነ ተናግረዋል። ስለዚህ አሁን በተለምዶ አሁን እስካሁን በመጣንበት መንገድ ልጆች ማስክ ሁሉ አያደርጉም። ምክንያቱም ልጆች የመጠቃት እድላቸው ትንሽ ነው በሚል ወይ ደግሞ አይጠቁም በሚል ብዙ የተለመደ ባህል አለ። አሁን ግን የመጣው ዴልታ የሚባለው variant more risky እንደሆነና ማንኛውም ሰው ሊያጠቃ ስለሚችል ወላጆች ያው ልጆቻችሁን ማስክ ከማስደረግ እንዳትዘናጉ በዚህ በዩናይትድ ሚዲያ ስም እንጠይቃችኋለን፣ እናሳስባችኋለን። በተረፈ ሁላችንም የተቻለንን ያህል ሳንዘናጋ ከፈጣሪ ጋር ሆነን ራሳችንን መጠበቅ አለብን ብዬ መናገር ፈልጋለሁ። አመሰግናለሁ።
በጣም ነው የማመሰግነው በላይ። እንግዲህ ተመልካቾቻችን፣ ወደ እናንተ ስናደርስ የነበረው ቀደም ሲል እንደገለጽኩት ፕሬዚደንት ሲሪል ራማፎሳ የሰጡትን መግለጫ ነው። እንግዲህ በመግለጫቸው ዝርዝር ሀሳቦች ተነስተዋል። በመጨረሻ በተነሳው ጉዳይ ላይ ልጆች ትምህርት ቤት እንግዲህ ከዚህ ሮብና አርብ በኋላ አይሄዱም። ሁሉም ራሱን መጠበቅ ስላለበት በተለይ የምንሄድባቸው ቦታዎች አካባቢ ላይ እንቅስቃሴ ስናደርግ ማክስ የማድረጉ ጉዳይ ወሳኝ ስለሆነ በዛው ጥንቃቄ ተደርጎ እንዲሄድ ነው። ክትባቱም እንግዲህ ለሁሉም ለማድረስ ጥረት እየተደረገ እንደሆነ ፕሬዚደንቱ ገልጸዋል። ከክትባቱ ጋር እና ከበሽታው ጋር ተያይዘው የሚነሱት በተለይ በማህበራዊ ሚዲያዎች እየተላለፉ ያሉ ነገሮች ላይ ጥንቃቄ ማድረግ አለብን። እኛም share ስናደርግና መልእክት ስናስተላልፍ ቢያንስ ትክክለኛ የሆነ መረጃ አግኝተን ማስተላለፍ እንዳለብን የተነሱ ሀሳቦች ስላሉ እነኝን ሁላችንም ተግባራዊ እንድናደርግ ጥሪያችን እናቀርባለን። ዩናይትድ ሚዲያ ሃውስ የእርሶ ሚዲያ ነው። Like በማድረግ follower በመሆን ከሚዲያው ጋር አብራችሁ እንድትጓዙ ጥሪያችንን እናቀርባለን። ለዛሬ የነበረን ፕሮግራም ይህንን ይመስል ነበር። በሌሎች ፕሮግራሞች እስከምንገናኝ ድረስ አብራችሁን ስለቆያችሁ እጅግ አድርገን እያመሰገንን ደህና ደሩ።